ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጨፌ ሚዲያ ቤተሰቦቻችን፣ ይህ ሳምንታዊ ዜናችን ነው። ከዜኖቹ ጋር አብሬያችሁ የምቆየው እኔ ትያ ከበበ ነኝ። አብራችሁን ቆዩ። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር የየሮሰን ሁለገብ ህብረት ስራ ማህበር መክፈቻ ፕሮግራም ላይ ተገኙ። በኢትዮጵያ የተለያዩ የህብረት ስራ ማህበራት በጋራ በመሆን በህብረት የተለያዩ የግብርና ምርቶችን እያቀረቡ የኑሮ ውድነትንና የልማት ስራዎችን ላይ በመስራት ላይ ይገኛሉ። የየሮሰን ሁለገብ ህብረት ስራ ማህበር ከጨፌ ወጣቶች ሁለገብ ህብረት ስራ ማህበር ጋር በመሆን የተለያዩ የልምድ ልውውጥና የአብሮነት እገዛቸውን ተመካክረዋል። 18ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በዓል አዘጋጅ የሆነችው ጅጅጋ በዓሉን ለማድመቅ ዝግጅቴን እያደረግኩ ነው ብላለች። ዘንድሮ በሶማሌ ክልል የሚከበረው 18ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ለማክበር በክልል ደረጃ ዝግጅት እየተደረገ መሆኑን የሶማሌ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ አብድልቃድር ረሺድ ገለጹ። ብዙሀንና እኩልነት ለሀገራዊ አንድነት በሚል መሪ ቃል ለ18ኛ ጊዜ በሶማሌ ክልል የሚከበረውን በዓል ለማዘጋጀት በክልሉ ምክትል ርዕሰ መስተዳደር የሚመራው አብይ ኮሚቴና የተለያዩ ንዑሳን ኮሚቴዎች ተዋቅረው ወደ ስራ መገባቱን አቶ አብዱልቃድር ረሺድ ተናግረዋል። ከበዓሉ ጋር ተያይዞ በጅጅጋ ከተማ የመሰረተ ልማት ግንባታዎች በተለይም የአዲስ መንገዶች፣ የንጹህ መጠጥ ውሃ ፕሮጀክትና የመናፈሻ ግንባታ እንዲሁም ከተማዋን የሚያስውብ ስራ እየተሰራ መሆኑን አክለው ገልጸዋል። በኢትዮጵያ 7.6 ሚሊዮን ህጻናት በትምህርት ገበታ ላይ አለመገኘታቸው ተገለጸ። በኢትዮጵያ በተከሰቱት ግጭትና ጦርነቶች ምክንያት 7.6 ሚሊዮን ህጻናት የትምህርት ገበታ ላይ አለመገኘታቸውን የኢትዮጵያ ትምህርት ክላስተር ባወጣው መረጃ አሳውቋል። የኢትዮጵያ ትምህርት ክላስተር የተለያዩ በትምህርት መስክ ያሉ ባለድርሻ አካላት በማስተባበር የትምህርት ተደራሽነት ለማረጋገጥ የሚሰራ ተቋም ሲሆን ከሰኔ 24 2015 እስከ መስከረም 2016 ዓ.ም ያለውን ጊዜ የሚሸፍን ጊዜያዊ የህጻናት ትምህርት ሁኔታ የሚያሳይ ሪፖርት አሳውቋል። ሪፖርቱ እንደሚያመለክተው በአማራ፣ በኦሮሚያና ሌሎች ክልሎች የተከሰቱ ግጭቶች ከትምህርት ገበታ ውጪ ያሉ ልጆች ወይም OCC የሚባለው ምጣኔ በእጅጉ እየጨመረ እንደሚገኝ ሲገልጽ በኢትዮጵያ 7.6 ሚሊዮን ህጻናት በትምህርት ገበታ ላይ አለመገኘታቸውን ተገለጸ። በኢትዮጵያ በተከሰተው ግጭቶችና ጦርነቶች ምክንያት 7.6 ሚሊዮን ህጻናት የትምህርት ገበታ አለማግኘታቸውን የኢትዮጵያ ትምህርት ክላስተር ባወጣው መረጃ አሳውቋል። የኢትዮጵያ የትምህርት ክላስተር የተለያዩ በትምህርት መስክ ያሉ ባለድርሻ አካላት በማስተባበር የትምህርት ተደራሽነት ለማረጋገጥ የሚሰራ ተቋም ሲሆን ከሰኔ 24 2015 እስከ መስከረም 2016 ዓ.ም ያለውን የሚሸፍን ጊዜያዊ የህጻናት ትምህርት ሁኔታ የሚያሳይ ሪፖርተር አውጥቷል። ሪፖርቱ እንደሚያመለክተው በአማራ፣ በኦሮሚያና ሌሎች ክልሎች እየተከሰቱ ያሉ ግጭቶች ከትምህርት ገበታ ውጪ ያሉ ልጆችን ወይም OCC የሚባለውን ምጣኔ በእጅጉ እየጨመረ እንደሚገኝ ሲገልጽ በኢትዮጵያ 7.6 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውን ገልጿል። በኢትዮጵያ 8552 ትምህርት ቤቶች በከፊልም ሆነ በከፍተኛ ደረጃ ሲጎዱ ይህም በሀገሪቱ ወደ 20% የሚጠጋ ትምህርት ቤቶችን የሚወክል መሆኑን ሲገልጽ ከ2600 በላይ ትምህርት ቤቶች መዘጋታቸውን በመረጃው ተመልክቷል። ተቋሙ በኢትዮጵያ በዘርፉ እገዛ ለማድረግ የሚመደብለት የገንዘብ ድጋፍ በጣም ዝቅተኛ እንደሆነ ባወጣው ሪፖርት ሲገልጽ አሁን ያለው ገንዘብ ከትምህርት ገበታ ከተፈናቀሉ ህጻናት 22% ሽፋን ወይም 851 ሺህ ህጻናትና ተማሪዎች ጋር ብቻ የሚደርስ የሚያስችል መሆኑን አሳውቀዋል። ይህ በእንዲህ እንዳለ የትምህርት ክላስተር በ2023 3.8 ሚሊዮን ህጻናትን ኢላማ አድርጎ ለመንቀሳቀስ እየሞከረ እንደሆነ ቢገልጽም ከትምህርት ገበታ ተፈናቅለዋል ከተባሉ ህጻናት ተማሪዎች ውስጥ 30% ብቻ የሚሸፍን እንደሆነ ተቋሙ ገልጿል። የሱዳን የተኩስ አቁም ድርድር ዳግም ተጀመረ። የሱዳን የተኩስ አቁም ድርድር በጅዳ ከተማ መጀመሩን የአሜሪካ የውጭ ጉዳይ ሚኒስቴር አሳወቀ። በዩናይትድ ስቴትስ፣ ሳዑዲ አረቢያና የምስራቅ አፍሪካን የልማት መንግስታት ድርጅት አስተባባሪ በሱዳን ጦርነትና በፈጥኖ ደራሽ ኃይሉ መካከል የተኩስ አቁም ንግግር በጅዳ እየተካሄደ ነው። ለዚህ ግጭት ተቀባይነት ያለው ወታደራዊ መፍትሄ የለም ያለው የአሜሪካ የውጭ ጉዳይ ሚኒስትር ሁለቱ ኃይሎች ንግግራቸውን ገንቢ በሆነ መንገድ እንዲያካሂዱ ጥሪ አቅርቧል። የሰዎችን ሕይወት ለመታደግ፣ ጦርነት ለመቀነስ እና በድርድር ከግጭት ለመውጣት የሚያስችል መንገድ እንዲፈጥሩ አሜሪካ ሁለቱን ወገኖችን ጠይቃለች። ሐማስ በጋዛ ካሉ የእስራኤል ወታደሮች ጋር ውጊያቸውን ማካሄዱን አስታወቀ። የሐማስ ወታደራዊ ክንፍ የሆነው ኢዛዲን አልቃሲም ብርጋዴን ከእስራኤል ወታደሮች ጋር በሰሜን ምዕራብ ጋዛ የትጥቅ ግጭቶች ማካሄዱን በቴሌግራም ገጹ አስፍሯል። የእስራኤል መከላከያ ወታደሮች ወደ ጋዛ ሰርጥ እንደገቡ ያስታወቀ ሲሆን፣ የእስራኤል ጠቅላይ ሚኒስትር የጦር አዛዦቹን በመላው ጋዛ ማሰማራታቸውን አክለዋል። በትናንትናው ዕለትም በሰሜን ምዕራብ ጋዛ ውጊያቸውን እንደነበረ ቴሌግራም ገጽ አስፍሯል። የእስራኤል መከላከያ ያወጣው ቪዲዮ ላይ ወታደራዊ ተሽከርካሪዎች ሰሜን ምዕራብ ጋዛ አቅራቢያ የሚታዩ ሲሆን፣ ስፍራው በእስራኤል ውስጥ መሆኑን ቢቢሲ አረጋግጧል። ይኸው የአልቃሳም ቴሌግራም ከጋዛ ከተማ በስተምስራቅ ከሰፈሩ የእስራኤል ወታደሮች ጋር የትጥቅ ግጭት መኖሩን ዘግቧል። ከተቀሰቀሰ ሶስተኛ ሳምንቱን ያሳለፈው የእስራኤል ጋዛ ጦርነት ወደ ሌላ ደረጃ ተሻግሯል። ለ3 ሳምንታት ያክል እስራኤል በጋዛ ላይ ስታካሄድ የቆየው የአየር ድብደባ የቀጠለ ሲሆን፣ እግረኛ ወታደሮችና ከባድ መሳሪያዎች ወደ ጋዛ ዘልቋል። ሳምንታዊ ዜናችን ይህንን ይመስል ነበረ። መልካም ሳምንት።